Leadership ላይ አጭበርባሪዎች አሉ። እነዚህ ለሀገርም ለቤተ ክርስቲያንም ለትውልድም የማይጠቅሙ ናቸው። ስለዚህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አልዳነችም የሚል የደቂቃ ጥያቄ የለኝም። በግልጽ አማርኛ ካቶሊክ አልዳነም ብዬ የደቂቃ ጥያቄ የለኝም። እመቤታችን ቅድስት ድንግል ማርያም አሁን እዩ ጩፋ እንደሚያወራው የ9 ወር የኮንትራት artificial ማህፀን የተከራየንባት እናት አይደለችም። እመቤታችን ቅድስት ድንግል ማርያም ማለት እኔ አይገባኝም። ኢየሱስዬ ምናምን እንዲህ አይገባኝም። በነገራችን ላይ ይህ ልሳመ እዛ ከ boyfriend እና ከ girlfriend ጋር ይሳሳብ። ኢየሱስ አሁን በክብሩ ነው ያለው። አሁን እኛ ጋር አደበላላቂዎች አሉ። መድረክ ላይ መድረክ እድል ሰጥቷቸው የሚያጨማልቁ አሉ። ማደበላለቅ ብቻ ሳይሆን ያጨመላልቁታል ሳያውቁት። ኦርቶዶክስን ሰድቦ እንጀራ ይበላል፣ ዳቦ ይበላል። ልንገርህ፣ አንዳንዶች በታሪክ ነው የምነግርህ። ኦርቶዶክሶች የእመቤታችን የቅድስት ድንግል ማርያም አማላጅነት ብለው የሚያደርጉት ማዕከላዊነትን አይደለም። አራተኛ የሥላሴ አካል ነች ብለው አያምኑም። ደግሞ እኮ እነዚህ አሁን የሚጠሉኝ አንዳንድ የሚሰድቡኝ ሲያገኙ የእውነት ሰው፣ ጻድቅ ሰው፣ እውነተኛ ሰው ምናምን ነው የሚሉኝ። ኢየሱስ ፊት ሆኜ ነው የምነግርህ ማለት ነው። በዚህ በእኔ generation በተነሱት ውስጥ ሲዘርፋቸው ነው እንጂ ብዙዎቹን የማየው እንደኔ ለወንጌል አማኙ የሰራ ሰውም አለ ብዬ አላስብም ማለት ነው። No, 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 no፣ አብሮ ነው የተሰቀሉት ብላ አታስተምርም። አየህ፣ አናቃትም፣ ስንቃወማት አናቅም። አሁን መሰለህ በእንቶ ፈንቶ ወሬ የምንሸረሽራት ኦርቶዶክስ አትኖርም። ስለዚህ እኛ እመቤታችን ቅድስት ድንግል ማርያምን በመጽሐፍ ቅዱስ በሚናገራት ልክ እናከብራለን። አሁን እነ እዩ ጩፋ እንደሚሉት አይደለም፣ በፍጹም። አሁን አደባባይ ላይ ቴዎሎጂ ያልተማሩ ሰዎች በሚደሰኩሩት ዲስኩር እንዲህ ነው ብለን አንነሳም። እኛ መጽሐፍ ቅዱስን ጠንቅቀን እያየን ስላለ ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ጸበል ነው የሚያሰሪው ብላ አታስተምርም ኦርቶዶክስ ቤተክርስቲያን። አንድ ቀን ይረዱኛል፣ ቡናው ላይ ያሙኝ፣ ቡናው ላይ እንደገና ያከብሩኛል ብዬ ተስፋ አድርጋለሁና።
አንዳንድ የሚነሱ ሀሳቦችን ከዚህም በፊት ያልተናገርካቸውንም ጨምሮ ደግሞ በሌላ ሚዲያም የተናገርካቸው ሊሆን ይችላል። ግን ሰዎች ያው አንዳንድ ጊዜ የተወሰነ አወዛጋቢ የሆነ ነገር እንዳለ እመለከታለሁኝ ሰዎች ጋራ፣ ማለት ፓስተር ቢንያምን የሚቀበሉ ሰዎች አሉ። At the same time ደግሞ ፓስተር ቢንያም ምንድን ነው አቋሙ እያሉ ደግሞ የሚጠይቁ ሰዎች አሉና እነሱን እንድታብራራ እድሉን እሰጥሃለሁ ማለት ነውና አንዳንድ ጥያቄዎችን እያነሳ እንጨዋወታለን።
እሺ፣ ስለዚህ የተወዛገቡብኝ ሰዎች አሉ ነው እያልከኝ ያለው ማለት ነው። አዎ፣ እንግዲህ ሮቤ ምን መሰለ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድራዊ ቆይታው ሰዎች ተወዛግበውበታል፣ ሐዋርያቱም ተወዛግበውበታል። የተወዛገቡበት ግን የእሱ አመለካከትና የእነሱ አመለካከት፣ የእነሱ አመለካከትና የእሱ አመለካከት ያለመገናኘቱ ነው። ምን ማለት ነው? እኔና አንተ ደግሞ በዚህ ዘመን የተሰጠን የህይወት መርህ አለ እና እኔ አሁን ሰዎች ለምን ጠሉኝ፣ ለምን ይገፉኛል፣ ለምን ይጠሉኛል፣ ለምን ይወዱኛል፣ ለምን ያከብሩኛል የሚለው ነገር ለእኔ ሚዛን አለው። ሚዛኑ ምንድን ነው? ቃሉ ላይ እና ምንድን ነው ቢንያም የሚለው። እኔ እንደምታውቀው እኔ የወንጌል አማኝ ነኝ። የወንጌል አማኝ በኢትዮጵያ Assemblies of God Church ደህንነት ክትትል ደቀ መዝሙር የአገልግሎት ትምህርት ተምሬ ዘርፍ መርጬ አገልጋይ የሆንኩኝ በዛች ቤተክርስቲያን ከሚሽነሪ ነበርኩ፣ ከዛ ወንጌላዊ፣ ከዛ ፓስተር ሆኜ ሳገለግል የነበርኩ ነኝ እና ከ church ኤም በገዛ ፈቃዴ ነው የለቀኩት። ራሴ resign አድርጌ ነው የለቀኩት። የወንጌል አማኝን ትወዳለህ ወይ? በጣም በጣም፣ ሰውን ሁሉ ውደዱ አይደለም የሚባለው፣ በጣም ነው የምወደው። እና ምንድን ነው ግን አሁን እኔ ላይ የሚነሱ አንዳንድ ጩኸቶችን ዝም ብዬ ሳያቸው እኔ የማነሳው issue የእውነት issue ስለሆነ ነው አንደኛ። ሁለተኛ የእውነት issue መሆኑን ብቻ አይደለም የማስበው፣ መጽሐፍ ቅዱሳዊ ከታሪክ አንጻርም ከምንም አንጻር አንስቼ እናገራለሁ። የእውነት ስል ውሸታሞች ስላሉ ማለት ነው፣ ሐሰተኞች ስላሉ ማለት ነው። ስለዚህ እኔን ለማወቅ እኔ አንድ አገልጋይ ነኝ። የምናገረው ቃል ማንም ቢናገር እንደ እግዚአብሔር ቃል ይናገር በሚል ነው። መነሻዬና መድረሻዬ እውነት ነው። ለማንም ወግኜ ጽንፍ ይዤ የምናገረው ነገር የለም። ለእውነት ነው የምናገረው። ስለዚህ ሰዎች ለምን አይረዱኝም? ማሚዬ ለምን አትረዳኝም? ልጆቼ ለምን አይረዱኝም? አካባቢ ለምን አይረዳኝም? ምናምን ብዬ አልጨነቅም።
ለመሰለ ክርስትና የህይወት ጉዳይ ስለሆነ ማለት ነው። ግን ማንም ሰከን ብሎ የኔም ፕሮግራም ብቻ አይደለም፣ እኔም ማነሳቸውን የማመለክታቸውን ሀሳቦች ቢመረምር ለካ እንዲህ ነው የሚል ነገር ይረዳል። እና በየትኛውም እስከ ዛሬ በመድረኮች በተናገርኩባቸው በየትኛውም በወንጌል አማኙም ዘንድ፣ በግለሰብ ዘንድ፣ በኢትዮጵያ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን በማንኛውም ዘንድ በመልካም የተናገርኳቸውም በተቃራኒው ደግሞ እንጠንቀቅ ብለን ከፊታችን ስለሚመጡ ስላሉ አደጋዎች በፖለቲካው በምናምን በተናገርኳቸው ነገሮች አላፍርም። የማላፍረው ለምን እንደው ታውቃለህ? ሚዛኑ ቃሉና እውነት ስለሆነ። ስለዚህ ያልተረዱኝ ያሉኝ ብዬ አልሸማቀቅም። ያው እንደምታየው እኔ ገገማ ነኝ እና በሚጠሉኝ ፊት እግዚአብሔር ሞገስ እየሆነኝ ደግሞ እኮ እነዚህ አሁን የሚጠሉኝ አንዳንድ የሚሰድቡኝ ሲያገኙኝ የእውነት ሰው፣ ጻድቅ ሰው፣ እውነተኛ ሰው ምናምን ነው የሚሉኝ። ኢየሱስ ፊት ሆኜ ነው የምነግርህ ማለት ነው። ግን ሊያሞቁኝ ሊያሙኝ ቡና ማጠጫ ሊያደርጉኝ ይችላሉና እንግዲህ ቡና እስከምንሞት አለና ቡና ያው የምናቆመው ስንሞት ነውና አንድ ቀን ይረዱኛል። ቡናው ላይ ያሙኝ፣ ቡናው ላይ እንደገና ያከብሩኛል ብዬ ተስፋ አድርጋለሁና አንተ ግን እንዳልተወዛገብክብኝ sense አደርጋለሁ። ለምን ከተወዛገብክብኝም ደግሞ ጠይቀኝ የቱን ያወዛገበ እና እኔ የምናገረው እንዳልኩ ነው። በግልጽ ማንንም ቢሆን በክርስቶስ አውቃለሁ ነው የሚለው። ከዛ ለሰው ልጅ ክቡርነት የምተጋ ሰው ነኝ። በሀሳብ ልዕልና ማምን ሰው ነኝ። ከዛ በተረፈ ማንም ይሁን ማንም እንደ እግዚአብሔር ቃል ካልተጓዘ እናገራለሁ። እኔም እንደዛ ተወቅሼ ተመልሼ ልሆን እችላለሁ ማለት ነው እና እድለኛ ነኝ። እኔ ወደ አቅጣጫ ወደ መንገዴ ያስገቡኝ ሰዎችን ሳስብ እድለኛ ነኝ ብዬ አምናለሁ። እና ሮብዬ ምንም አትወዛገብብኝ፣ ልቤ የሞላውን ጥያቄ ጠይቀኝ፣ እግዚአብሔር እንደረዳኝ።
አይ actually የኔ ሳይሆን ብዙ ሰዎችም የሚያነሱትን ጥያቄዎች ነው ያው ሚዲያ ላይ የምናቀርበው። ያው ሰዎች ይጠይቁታል ብለን የምናስበውን በተለያየ መንገድ ሰዎች የሚጠይቁንን ጥያቄዎች ነው እና ግን እንዲታወቅ የምፈልገው ነገር እያንዳንዱን interview እኔም ስሰራ የምሰራው constructive ከሆነ side ወይም ደግሞ ሰዎችን ሊገነባ በሚችል መንገድ ነው የምሰራው። ለምሳሌ አሁን የተለያዩ ሰዎች ከዚህም ሃይማኖት ከዛም ሃይማኖት የተባሉትን ነገሮች እያወጡ ለተራ የዩቲዩብ ገንዘብ እያሉ ይጠቀማሉና እሱ ከገንዘቡ ያልፋል ብዬ አስባለሁኝ ያለው ተጽዕኖ። ስለዚህ constructive በሆነ መንገድ፣ ሰዎችን በሚጠቅም መንገድ፣ ሰዎችን በሚያንጽ መንገድ እናደርገዋለን ብዬ አስባለሁኝ። ፓስተር ቢኒያም ከኦርቶዶክስ ቤተክርስቲያን ጋር በተገናኘ ብዙ ጊዜ ሲናገር እንሰማዋለን እና በፕሮቴስታንት እምነት ያሉትንም አስተማሪዎችንም አማኞችንም አንዳንድ ጊዜ እየወቀሰ ለኦርቶዶክስ ቤተክርስቲያን ሲደግፍ እንመለከተዋለን። ስለዚህ ከዚህ ከመደገፉ ባለፈ በኦርቶዶክስ ቤተክርስቲያን አስተምህሮ ላይ ያለው አቋም ምንድን ነው? ለምሳሌ በዋናነት የሚጠቀሰው የማርያም አማላጅነት ላይ ፓስተር ቢኒያም ሽታዬ ያለው አቋም ምንድን ነው?
አዎ እንግዲህ እኔ ወደ አደባባይ ወጣው እንጂ በዚህ ሀሳብ ዙሪያ ብዙ የወንጌል አማኝ ቴዎሎጂ ተማሪዎች የኔ አቋም ነው ያላቸው ከነጋዴዎች ውጭ። ነጋዴ ማለት ቡላ ጃኬት ከለበስክ ነጭ ጃኬት ነው ያደረገህ ብሎ የሚክድ ማለት ነው። ኧረ ቡላ ነው ነጭ ነው ብሎ ይናገራል እያየ ማለት ነው። እና ታሪክን እያዩ ታሪክን አንብበው ታሪክን ተረድተው እቺ ቤተ ክርስቲያንም በአንድም በሌላ ለማሳጣት የሚያነሱ ሰዎች በሚያደርጉት ዲስኩር እኔ ደግሞ ተከላካይ ነኝ። ለምን ብትል ጋሻዬ እውነት ነው። እውነት ደግሞ ኢየሱስ ነው። እኔ የወንጌል አማኝ ነኝ። የወንጌል አማኝ ነኝ። የስላሴ አማኝ ነኝ። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ ብዙ የወንጌል አማኞች ሳናቅ ኖረናል። እንዲሁም ደግሞ ተወ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ ቀርቶ የወንጌል አማኞች የወንጌል አማኞችን ታሪክ አያውቁም። በግልጽ ነገር እኛ ከንባብ የራቅንን የእሑድ አምላኪዎች ነን። እሑድ ዕለት የሚሰበክ የሚወረወርልን ቃል አለ። በዚህ ነው። ከዛ በተረፈ እኔ መጋቢ ቢንያም ሽታዬ የወንጌል አማኝን ከልቤ ነው የምወደው፣ ከልቤ ነው ዋጋ የምከፍለው። ለጽድቅ ከሆነ ደግሞ እውነት እናገር ከተባለ እንደኔ የለፋ ሰውም አለ ብዬ አላስብም። በእድሜ ብዙ የለፉ አባቶች አሉ። በዚህ በእኔ generation በተነሱት ውስጥ ሲዘርፋቸው ነው እንጂ ብዙዎቹን የማየው እንደኔ ለወንጌል አማኙ የሰራ ሰውም አለ ብዬ አላስብም ማለት ነው። ይሄን ትምክት አይደለም ማወራለን። ያ ብቻ አይደለም። ፓስተር ቢንያም የሚኮንነው ማንን ነው? የሚገስጸው ማንን ነው? በዘመኔ እንግዲህ አይተህ ከሆነ እማነሳቸው ሰዎች ውስን ሰዎች ናቸው። ሌቦች ናቸው፣ አጭበርባሪዎች ናቸው፣ ሐሰተኛ አስተማሪዎች ናቸው፣ ወንበዴዎች ናቸው። እነዚህ ሰዎች ነቅሼ እናገራለሁ፣ ለወንጌል አማኙም ስለማይበጁ። በደንብ ስማኝ። የወንጌል አማኝ እኔ አንድ ቀን ቃለ ሕይወትን ስናገር ሰምተኝ ታውቃለህ? ሙሉ ወንጌልን ስናገር ሰምተኝ ታውቃለህ? ሕይወት ብርሃንን ስናገር ሰምተህ ታውቃለህ? የነዚህ የመሰረተ ክርስቶስ እንግዶች እኮ እኔ ላይ የመጡ ሀሳብ ይሰጣሉ። ድካም እንኳን ቢኖርባቸው ድካምን ለመፍታት የምንሄድበት መንገድ አለ። One man leadership ላይ majority ውን ሳይሆን one man leadership ላይ አጭበርባሪዎች አሉ። እነዚህ ለሀገርም ለቤተ ክርስቲያንም ለትውልድም የማይጠቅሙ ናቸው። ነጋዴዎች፣ የኢየሱስ ክርስቶስን የጌታዬን ወንጌል ያድፋፉ፣ ሐዋርያት የሞቱለትን ገንዘብ በጥሪ ሰበብ ሀብት አድርገው የሚሳደቡትን እነዛን ኮንናለሁ። ስኮንን ያለ ምክንያት አልኮንናቸውም። ስገስጽ ያለ ምክንያት አለ። ምናልባት አሁን ከመምጣቱ በፊት የዛሬ ምሽት ፕሮግራሜን ስሰራ የሆነ የተነሳ ሀሳብ ሲነሳ ሁለቱንም ቪዲዮ ነው የማየው፣ ነቅሼ ነው የማየው። በነገራችን ላይ ከዛ ታሪክ አገላብጣለሁ በቻልኩት አቅም። ይህን ያህል አንባቢ ሆኜ ይህን ያህል አድማጭ ሆኜ ምናምን ላይሆን ይችላል። ከሁሉ በላይ ግን ጸልያለሁ በአምላኬ ፊት፣ አምላኬን ፈራዋለሁ። በነገራችን ላይ ይኸውልህ እኔ ኢየሱስን አይቼዋለሁ። ይኸውልህ አራዳ ብትለው እንደ ኢየሱስ የሆነ አራዳ የለም። ግን ይኸውልህ ለእኔ ኢየሱስ ፍቅር ነው። ግን ኢየሱስ ደግሞ የሚባላም ነው ማንነቱ። በክብሩ ቀልድ አያውቅም። ማለት እኔ አይገባኝም ኢየሱስዬ ምናምን እንዳይገባኝም። በነገራችን ላይ ይህ ልሳመ እዛ ከ boyfriend እና ከ girlfriend ጋር ይሳሳብ። ኢየሱስ አሁን በክብሩ ነው ያለው። ገባ? የሚቀልድበት ሰውን አልደግፍም ማለት ነው። ስለዚህ ኢየሱስ ተከብሮ መኖር አለበት በቤተ ክርስቲያን። መቼ? እኔ ባደግኩበት በአባቶች ዘመን ፈሪሃ እግዚአብሔር በ church ኣችን መስመር ይሄ ኮሜዲው ድራማው ምናምን አይጠቅመንም። ሮቢ፣ ይሄን ነው እየተናገርኩ ያለሁት። ይህን ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን በመጀመሪያ ደረጃ ከአንተ ጋር አሁን ቅድም ስንጨዋወት ነበር። በእውነት የምነግርህ ለሕይወት የሚጠቅም ስለ ስላሴ፣ አሁን ስላሴ የሚል ነገር እኮ የለም አይደለ? በመጽሐፍ ቅዱሳችን ላይ ስላሴ የለም፣ 66ቱ መጽሐፍ። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ ግን ማጥናት ወሳኝነት አለው። የቤተ ክርስቲያኒቷን ታሪክ፣ የቤተ ክርስቲያኒቷን አስተምሮ፣ በቤተ ክርስቲያኒቷ አስተምሮ ላይ ዶግማ፣ ቀኖና፣ ትውፊት ይባላል። ዶግማዋ ምንድን ነው? የማይለወጥ ህጓ እኛም ጋር እኮ አለ። ስርዓቷ ምንድን ነው? ባይገርም ጭፍን ጥላቻ አሁን አሁን እድሜ ለዩቱብ አንልም። ዩቱብን ለመልካም የሚጠቀሙ አሉ፣ ለመጥፎ የሚጠቀሙ ጸረ ኦርቶዶክስ፣ ኦርቶዶክስን ስደቡልኝ ብሎ የሚከፈላቸው፣ በድፍረት ነው የምነግርህ፣ በድፍረት እነዚህ አይነት ሰዎች ለሚያነሱት ሐሰታዊ ትርክት መልስ እሰጣለሁ እኔ። ለምን ብትል እኛ አንድ የሚያደርገን ይበልጣል። ለምሳሌ ክርስቲያን የሚል መጠሪያ ለእኛም ለኦርቶዶክሶች ለካቶሊኮችም የተሰጠን ስያሜ ነው። አንደኛ። ሁለተኛ የምናምነው 66 መጽሐፍ ቅዱስ የሶስታችንም አንድ ነው። ለዛውም ተቋም አለን። የኢትዮጵያ መጽሐፍ ቅዱስ ማህበር የሚባል አለን። ማህበር ሁሉ አለን። ሶስተኛ ስላሴ የሚባል ነገር አለን። አራተኛ እንደው እንቁጠር ብንል 50 80 ደረጃ። አራተኛ ስለ ኢየሱስ ክርስቶስ መምጣት፣ መሞት፣ መነሳት፣ ማረግ፣ ዳግም መመለስ በግልጽ የሚያስተምረን ትምህርት አለ። አምስተኛ ስለ መላእክት፣ የእግዚአብሔር ልጆችን የእግዚአብሔር መልአክ ይጠብቋቸዋል እናምናለን። መጽሐፍ ቅዱሱ ላይ የተጻፈው እውነት አንድ የሚያደርገን በጣም ብዙ ነው። ወደ ስርዓት ስትመጣ ቃል ኪዳን፣ ጋብቻ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ፣ በእኛ ቤተክርስቲያን ጋብቻ፣ ቅዱስ ቁርባን የጌታ ስጋና ደም፣ ጥምቀት በኢትዮጵያ ኦርቶዶክስ ቤተክርስቲያንና በወንጌል አማኙ ዘንድ ሁለት አይነት አመለካከት ነው ያለው እኛ ጋር። አንደኛ ለምሳሌ መካነ ኢየሱስ ቤተክርስቲያን በ40ና በ80 ቀን ታጠምቃለች አይደለ? ኦርቶዶክሱን ታጠምቃለች። ያለን አመለካከት ማለት ነው። Basic doctrine ዋና ነገር የሚያለያየን ነገር እምብዛም አለ ብዬ አላምንም። ይሄን ደግሞ scholar ኦች መጠየቅ ትችላለህ። ልምምድ ላይ፣ ጽሁፎች ላይ የተለያዩ ምልከታዎች ሊኖረን ይችላል። ስለዚህ እኛ የስላሴ አማኞች ብዬ አሁን ሰው የራሱን እንትን ለማድረግ ነው። እኔ የኔ ፓስተር ቢንያም ሽታዬ platform ምንድን ነው የሚለው? Platform የስላሴ አማኝ የሚል platform ነው ያለኝ። የስላሴ አማኝ የሚያሰኝ ነገር አንደኛ ነበረ። በንጉሥ ኃይለሥላሴ ዘመን ህብረት ነበራቸው። ዘጠናው ቤትም ህብረት ነበራቸው። የስላሴ አማኝ ስለ Bible college ስለ ማሰብ ታሪክ ብታነሳ አንዱ የአንዱን አስተማሪ እየተዋዋሰ አስተምሯል። በግልጽ ነገር አለ። ስለዚህ በመጀመሪያ ስትቃወም ጠንቅቀህ አውቀህ መቃወም፣ ስትቃወም፣ ስትደግፍ ጠንቅቀህ አውቀህ መደገፍ። ለመቃወም ለመደገፍ ማወቅ ይጠይቃል ማለት ነው። እኔ አሁን የምቃወመው አስተምሮ አለ። አስተምሮ ስቃወም ያን አስተምሮ ግን ማወቅ አለብኝ። እስልምናን ስቃወም አስተምሮ ይሄ ነው ብዬ ስቃወም እስልምናን ቢያንስ ቢያንስ ማወቅ አለብኝ። ከደቂቃ በፊት እያሳየው ነበር አይደል? አንድ ቪዲዮ አይሞቀኝም፣ ለዩቲዩብ ቁማር ስለማልሰራ ማለት ነው። ይሄ ቪዲዮ ቢለቀቅ አሁን የኔ ፕሮግራም አይጮ ፖ ጀግና አገልጋይ ምናምን አይለኝም። እስልምና ማለት የሰራሁትን ለጽድቅ አላወራውም። ገባህ አባባሌ? ግን እኔ ወንጌል አማኝ ነኝ። ስለዚህ ስቃወም ምክንያት አለኝ፣ ስደግፍ ምክንያት አለኝ። ለምሳሌ እኔን አሁን እያስገፋኝ አንዱ ያለው ኢሬቻ ሃይማኖት አይደለም፣ ሃይማኖት ከሆነ background የለውም፣ ከአጋንንት ነው ብዬ አስተምራለሁ። ውሸት አይደለም። ማስረጃ፣ ሰነዶች፣ ታሪክ ምናምን ልታነሳ ትችላለህ። ነገር ግን እንትን ከሆነ ፌስቲቫል like ምናምን ከሆነ ይቀጥል፣ ገባ እንደ አሸንዳ ምናምን። ግን ይህ ጥልቅ መሰረት ይዞ ብዙ ነገር እየተሰራ ነው ኢትዮጵያ ውስጥ። በአደባባይ ይሄን ነገር በመቃወሜ ልገፋ እችላለሁ። አየህ፣ ገፊዎቼንም እኮ አውቃለሁ። አንዳንድ በዘረኝነት ነቀርሳ የተነደፉ፣ አንዳንድ ሐሰተኛ አስተማሪዎች፣ አንዳንዶች ደግሞ መጪውን ዘመን በብሔርን ነቀርሳ ተነድፈው ኢየሱስን ሊጋርዱ የተነሱ ትውልዶች አሉ። ለምሳሌ
መልካም፣ አንዴ ምናልባት ከሀሳባችን ቅርጽ እንዳንወጣ ጥያቄውን clear ለማድረግ
ማርያም አማላጅነት ልመጣልህ ነው።
አሁን በፕሮቴስታንትና በኦርቶዶክስ መካከል ያለው ልዩነት
ላመጣልህ ነው። አይ ይሄን ማሰብ አለብህ። ይሄን ይኸውልህ ስትመልስ ስቃወም በምክንያት፣ ስደግፍ በምክንያት፣ የምቃወመውን አስተምሮ እስልምና ስቃወም በምክንያት ስደግፍ በምክንያት፣ ኦርቶዶክስ ስቃወም በምክንያት ስደግፍ በምክንያት፣ ወንጌል አማኙ ስቃወም በምክንያት ስደግፍ በምክንያት መሆን አለበት ልል ነው። ስለዚህ አስተምሮ ቁልጭ ብሎ መቀመጥ አለበት ማለት ነው። ለምሳሌ አሁን ነቅቼ እየተቃወምኩ ያለሁት ክርስትና ያሉባቸው ኢትዮጵያ ሀገር ውስጥ አለ። ለምሳሌ ኦርቶዶክስ ቤተክርስቲያን majority ከ50,000 በላይ ደብሮች አሏት፣ ቤተክርስቲያናቶች አሉ። በዛ ቦታ ላይ ደግሞ ብዙ ብዙ ባዕድ አምልኮ እየመጣ ነው። ሰዋዊ ለምሳሌ እንዳልኩ ኢሬቻ፣ ጋምቤላ ላይ ቺሜሬ፣ ደቡብ ላይ ወላይታ ላይ ስም አለው፣ ሲዳማ ላይ ሁሉቃ እያለ እየመጣ ያለ ባህላዊ ሃይማኖት አለ። ስለዚህ protect ማድረግ ካለብኝ ስላሴ አማኝ ብዬ platform ዘርግቼ መነሳት አለብኝ። ይሄ ሁሉም እንዲነቃ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አልዳነችም የሚል የደቂቃ ጥያቄ የለኝም። በግልጽ አማርኛ ካቶሊክ አልዳነም ብዬ የደቂቃ ጥያቄ የለኝም። ወንጌል አማኝ ድኗል ብዬ የደቂቃ ጥያቄ የለኝም። ድነት የግል ነው። እኔ እናንተ ምንድነው በግላችን ነው። ሰው በልቡ አምኖ በአፉ መስክሮ ይድናል።
ኢየሱስ ክርስቶስም ሂዱና አድኑልኝ አላለንም። በነገራችን ላይ ወንጌል ስበኩ፣ ማዳን እግዚአብሔር ነው። እኛ ግን ስለ disciples ነው የምንናገረው። ስለዚህ አስተምሮ ላይ ለምሳሌ የእመቤታችን የቅድስት ድንግል ማርያም አማላጅነት በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ነው የሚወሳው? እንዴት ነው የሚነገረው? ይሄን basic የቤተ ክርስቲያኒቱ ቀኖና፣ ስርዓት፣ ዶግማ፣ ትውፊት ያልያዘ ወሬ ማውራት አለብህ። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በትክክለኛ አስተምሮዋ ላይ እመቤታችን ቅድስት ድንግል ማርያም ታማልዳለች የምትለው ማማለድ የሚለው ጽንሰ ሀሳብ ምንድን ነው የሚለው መፍታት ትልቅ ነገር ነው። ነገር ግን እኔና አንተ በወንጌል አማኝ ባህል የለመድነው ስለ ማማለድ ግልጽ ነገር ነው። መካከለኛ፣ አስታራቂ፣ ቀድሞ የቁጣ ልጆች ነበርን፣ አሁን ግን የማን ልጅ ተብለ የእግዚአብሔር ልጆች። በዚህ ዋጋ መክፈል ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ካቶሊክ፣ የወንጌል አማኞች በዚህ በማዕከላዊነት በማስታረቅ ሂደት ላይ የማንም ድርሻ የለም። የአንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ድርሻ ነው። ይህንን ኦርቶዶክስ no, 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 no አብረው ነው የተሰቀሉት ብላ አታስተምርም። አየህ፣ አናቃትም፣ ስንቃወማት አናቅም። አሁን መሰለህ በእንቶ ፈንቶ ወሬ የምንሸረሽራት ኦርቶዶክስ አትኖርም። በትክክለኛ የቤተ ክርስቲያኒቱ አስተምሮ ይሄ ነው አስተምሮ ማለት ነው። ከዛ በተረፈ ስለ ማማለድ፣ ስለ ምልጃ፣ ስለ መጽሐፍ ቅዱሳዊ ነገር የምናነሳቸው ነገሮች አሉ። ለምሳሌ በእኔና በአንተ የማስታረቅን ቃል አኖረን ይለናል የቆሮንቶስ ጸሐፊ ጳውሎስ። ሰውን ከማን ጋር ታረቁ ብለን እንለምናለን? ከእግዚአብሔር ጋር ታረቁ ብለን እንለምናለን። ሰዎች ከሞቱ በኋላ ምን ይሆናሉ? ይሄ ሕያውነት ከሚል ጽንሰ ሀሳብ አተረጓጎም ሊሰጥ ይችላል። አየህ፣ እኔ አንድ ሰባኪ፣ የኦርቶዶክስ ሰባኪ እመቤታችን ቅድስት ድንግል ማርያም ካቶሊክም ጭምር ነው የሚለው፣ ታማልደን በጸሎትም ላይ ይቋላለ ከልጅሽ ከኢየሱስ ክርስቶስ ለምኝልን ለምኝልን ምሕረትን ለምኝልን ብለው ይጸልያሉ። በጸሎታቸው ላይ ጸሎት ይጸልያሉ ማለት ነው። ሕያውነትን አስበው ገባ ከሞት በኋላ የሰው ሕያውነትን አስበው ያስቀመጡት ቀኖና ነው። ስርዓት በስርዓት ውስጥ ያለ ነው። ቅዳሴ ቀኖና ነው። ጸሎት ቀኖና ነው። ስለዚህ መለየት አለብን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አማላጅነት፣ ከአብ ጋር የመታረቅ አማላጅነት፣ የዘላለም ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከዘላለም ሞት ወደ ዘላለም ሕይወት ያሻገረን ያስታረቀን ማዕከላዊ ሆኖ ብለን የምናምን የሥላሴ አማኞች ኢየሱስና ኢየሱስ ብቻ ነው። ስለዚህ አታደናግሩን እንላለን። ያለ ማርያም አማላጅነት ዓለም አይድንም የሚል ንግግር መጥቶ ነበር። አየህ ታሪክን እኔ አሁን እነዚህ እኛ ጋር ቁጭ ብለው እኛም ማናወራውን የሚያወሩ አሉ። እድል ሰጥቷቸው ይሄ ዩቲዩብ እና ፌስቡክ እድል ሰጥቷቸው የሚቀባጥሩ። በመጀመሪያ ይሄ ያለ ማርያም አማላጅነት ዓለም አይድንም የሚለው ጽንሰ ሀሳብ መች እንደተጀመረ ለምሳሌ ሁለት ባህታውያኖች ከገዳም እየወጡ ነበረ። አይተህ ከሆነ 90 ወይም ማለት ነው። ማለት እኛ በዛ ዘመን ስለሰራነው ስራ ክብሩ ለጌታ ይሁን በነገራችን ላይ እና ባህታዊ መኮንንና ባህታዊ ገብረ መስቀል የሚባሉ አባቶች ነበሩ። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያወገዘቻቸው አሉ። አሁን አጥማቂያን አውግዛለች። እኛ ማን እናወግዛለን? ማን ይወገዝልሃል? አሁን ማለት ነው ማን ይወገዝልሃል? አውግዛለች። አየህ ታሪክ 94 ዓመተ ምህረት ኢየሱስ ክርስቶስ አዳኝነትን በአደባባይ ሲነገር ሲሰበክ ያ እነዚህ ሰዎች ያለ ማርያም አማላጅነት ዓለም አይድንም ብለው ተናገሩ። ያለ ኢየሱስ ክርስቶስ የሚለውን በፉክክር 1994 ዓመተ ምህረት ታሪክ መጠየቅ ይችላል ማለት ነው። ስለዚህ ይሄ የኦርቶዶክስ እንደ motto ተያዘ፣ motto መፈክር ተደርጎ ተያዘ ማለት ነው። አይተህ ከሆነ መፈክሮች በወንጌል አማኙ ዘንዳ የሚነሱ ነገሮች አሉ። በዝማሬ በተለያየ ነገር በአደባባይ ላይ የምንናገራቸው ነገሮች አሉ። የጥምቀት ጊዜ ነው ይህ ነገር የተነሳው በነገራችን ላይ በታሪክም ስታጠና ማለት ነው።
ግን ጽንሰ ሀሳቡ ያለ ማርያም አማላጅነት ዓለም አይድንም የሚለው ቀጠለ። በአንድ ጎን ግን እነሱ ምን ለማለት ነው የፈለጉት? እመቤታችን ቅድስት ድንግል ማርያም አሁን እዩ ጩፋ እንደሚያወራው የ9 ወር የኮንትራት artificial ማዕፀን የተከራየንባት እናት አይደለችም። እመቤታችን ቅድስት ድንግል ማርያም አይደለችም። እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት የሚላት የከበረች፣ በአንድም በሌላ እኛ ሳይሆን መጽሐፉ እንደሚላት፣ ኢሳያስ ስለሷ ምን አወራ? ማቴዎስ ስለሷ ምን አወራ? ስምዖን ስለሷ ምን አወራ? ሌሎች አባቶች ምን አወሩ? እሷ በመንፈስ ሆና ምን ብላ ተናገረች? ይህን ነው የምናከብረው። ይህንን ነው ማሰብ ያለብን ማለት ነው። ስለዚህ እዩ ጩፋ አሁን ይህን ስለተናገረ ገባ፣ እኔ ቢንያም እዩ ጩፋ እንዳለው የ9 ወር ኮንትራት ነው ብዬ አላስብም። አየህ፣ ተናጋሪዎቹ ማን ናቸው? አየህ፣ ባህታዊ መኮንንና ባህታዊ ገብረ መስቀል የተናገሩት የኦርቶዶክስ doctrine ነው ወይ?
አዎ፣ አሁን እዚህ ጋር ግን የድንግል ማርያምን አማላጅነት ስናነሳ በኦርቶዶክስ በኩል የሚነሳና በፕሮቴስታንቱም በኩል የሚነሱ ሀሳቦች አሉ። ለምሳሌ በኦርቶዶክስ በኩል የሚነሳው ሀሳብ ኢየሱስ ክርስቶስ አይማልድም፣ ኢየሱስ ክርስቶስ ፈራጅ ብቻ ነው ብላ ታነሳለች የኦርቶዶክስ ቤተክርስቲያን። ይህንንም ደግሞ በ2000 ዓመተ ምህረት የታተመው አዲሱ ትርጉም የኦርቶዶክስ መጽሐፍ ቅዱስ ላይ እንደምናገኘው ከሆነ ሮሜ ምዕራፍ 8 ላይ ያለውን ቃል ስለኛ የሚማልደው ኢየሱስ ክርስቶስ ነው የሚለው በቀድሞ የነበረውን አሁን ስለኛ የሚፈርደው አድርገውታል። ይህኛውም ደግሞ እንደ ቤተ ክርስቲያናቸው አስተምህሮ አድርገው ያስተምሩታል። ወይራስ ደግሞ በፕሮቴስታንት እምነት ደግሞ እኛ ኃጢአታችን እንዲሰረይ የማርያምን ምልጃ አንፈልግም፣ በክርስቶስ ኢየሱስ በኩል በአብ ቀኝ ምልጃን አግኝተናል አንድ ጊዜ፣ ስለዚህ ጸድቀናል ወይም ደግሞ በእግዚአብሔር ፊት ለመቆም የማንም ምልጃ አያስፈልገንም ብለው ደግሞ ያስተምራሉ። ስለዚህ አንተ የትኛው ጋር ነህ? ወይም ደግሞ የማርያምን ምልጃ ክርስቶስ ፈራጅ ነው አማላጅ አይደለም ብለህ ነው የምታስበው ወይስ ደግሞ በምን መንገድ ነው የማርያምን ምልጃ የምትቀበለው? የምትቀበል ከሆነ?
እኔ አይደለሁም። ይኸውልህ አሁንም እንዳሳሰት ሮቢ፣ አሁን አንተ ያነሳኸው ጥቅስ አሁን አንተ በነገራችን ላይ ይኸውልህ እዚህ ጋርም clear ላድርግልህ፣ 80 አሐዱ አለ። 80 አሐዱ ስታጠና አሁን እኛ ጋር ይኸውልህ አደበላላቂዎች አሉ። መድረክ ላይ መድረክ እድል ሰጥቷቸው የሚያጨማልቁ አሉ። ማደበላለቅ ብቻ ሳይሆን ያጨመላልቁታል ሳያውቁት። አሁን አይቻለሁ ሰሞኑን መልስ ሰው እኔ ጋር ገብቶ ለምን ሰከን ባለ ነገር ጆሮውን እየኮረኮረ ለምን አይሰማም? በአቡነ ተክለ ሃይማኖት ዘመን የተጻፈ መጽሐፍ ቅዱስ አለ የኢትዮጵያ ኦርቶዶክስ። በነገራችን የኢትዮጵያ ኦርቶዶክስ ቤተክርስቲያን የብሉይ ኪዳን መጽሐፍት the same ከዕብራውያን ጋር የነበራት ታሪክ አለ። የቁም ጽሑፍ ምናምን ምናምን ብላ ሐዋርያቶቹ ወይም የቀደሙት አባቶች ሲመጡ ወደ ኢትዮጵያ ይዘውት የመጡት 27ቱ መጽሐፍ ቅዱስ ነው። ይህም በእኛ ቴዎሎጂ ኮሌጅ እናስተምራለን፣ በነገራችን ላይ እንማራለንም። በደንብ እዚህ ጋር ስማኝ። አሁን ስለ አተረጓጎም ነው እያነሳን ያለ ነው ማለት ነው። እቺ ቤተክርስቲያን የብሉይ ኪዳን መጽሐፍት አላት። የተቀበለችው የአዲስ ኪዳን መጽሐፍት ነው። አዲስ ኪዳን እንግዲህ በአንድ ሶስት አካባቢ የተደረገ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ የነበረው እንደገና የቤተ ክርስቲያን ጉዞ የተወሳበት ደብዳቤ ነው። ምጽአቱ የተነገረበት ደብዳቤ ነው። ስለዚህ እዚህ ጋር ቆም ብለህ ማሰብ ያለብህ፣ ልትረዳው የሚገባው በአቡነ ተክለ ሃይማኖት ዘመን 39ኙ መጽሐፍ ቅዱስ አለ። ቀጥሎ 15ቱ ጭማሪ መጽሐፍ አለ። ምን ይላል? የብሉይ ቀኖና መጽሐፍ ይላል። ብሉይ ቀኖና ጭማሪ ቀኖና ሲል ስርዓት ያብራራበት። ይህንን ደግሞ ወደ ማብራሪያቸው ወደ ኦርቶዶክስ ቤተክርስቲያን ስትመጣ 25% የእግዚአብሔር ቃል ይላል፣ ያን ትርጉም ማለት ነው። 25% የነቢያቱ ቃል፣ 50% ታሪክ፣ ነገር ግን እስትንፋሰ መለኮት ያለበት ነው ይላል። ይህን ታሪክ ለመመርመር ወደ ብሉይ ኪዳን መጽሐፍ ስታጠና አንተ እንዳጥኚ ስለሆነ ታሪክ ያወራና ይሄ ታሪክ በእገሌ መጽሐፍ የታሪክ መጽሐፍ ላይ ተጽፎ ይገኛል ይላል ማለት ነው። ይህም ብዙ ጊዜ ታገኛለህ በመጽሐፍ ቅዱሳችን ላይ ማለት ነው። ስለዚህ አሁን አስብ፣ የብሉይ ኪዳን 39ኙንና ቀጥሎ ደግሞ 15ቱን ጭማሬ ቀኖና ብሎ ነው እዛ ጋር የሚያስቀምጠው በአቡነ ተክለ ሃይማኖት ዘመን። 2000 ላይ አቡነ ጳውሎስ በነበሩ፣ ከዛ በፊት እንዳልኩ አሁንም አቡነ ተክለ ሃይማኖት ላይ መቆም የለብም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አሏት መጽሐፍ ቅዱስ contradict የማያደርግ የማይጻረር 39ኙ መጽሐፍ አላት። ይህም Bible ኮሌጆቻችን ጠንቅቀን እናውቀዋለን። ከ15ቱ መጽሐፍም እኛ ወንጌል አማኞች የተቀበልናቸው አሉ።
ፈረንጅ ሲያረጋግጥልን አይደለም የምንቀበለው። Theology college ኢገስት ሄደህ መጠየቅ ትችላለህ። አየህ፣ አሁን አደባባይ ላይ ቴዎሎጂ ያልተማሩ ሰዎች በሚደሰኩሩት ዲስኩር እንዲህ ነው ብለን አንነሳም። እኛ መጽሐፍ ቅዱስን ጠንቅቀን እያየን ስላለ ማለት ነው። ስለዚህ 15ቱ መጽሐፍ ጭማሪ ምናዊ ቀኖና አንዳንዱ ቦታ ላይ ያብራራቸዋል። ስለዚህ አሁን በአቡነ ጳውሎስ ዘመን 2000 ላይ ሲነገር ደግሞ ምን ብሎ ይናገራል? እነዚህ 15ቱን መጽሐፍና 39ኙን መጽሐፍ merge አደረጋቸውና አንድ ላይ ነው በየቦታቸው እየሰካካቸው በየዘመናቸው እየሰካኳቸው ነው ያወጣቸው። በአቡነ ተክለ ሃይማኖት ዘመን ግልጽ ነገር ያለው ጭማሪ ብሎ 15ቱ መጽሐፍ ብትችል። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወደኋላ ተመለሰችና ፈራጅ የሚለውን እንዲቀየረችው የሚል ነገር። በነገራችን ላይ ፍንትው ብሎ ይብራልህ አንተም። እኛ የወንጌል አማኞች ኢየሱስ ክርስቶስ በአብ ቀኝ ምን ይልልናል? ይማልድልናል። ሌላስ ይፈርዳል ብለን ነው የምናስተምረው። መጥቶ ይፈርዳል ብለን ነው የምናስተምረው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በአፈታቷ የጌታችንም አንዴ ይዞ ገብቷል። ደሙ ዛሬም ደሙ አይደለኛ የምንለው፣ ደሙ ስለኛ ይማልድልናል። ኢየሱስ ክርስቶስ ዳግም አይሰቀልም፣ በየቀኑ አይሰቀልም። ገባ? የአተረጓጎሙ ነገር እኛን የሚያባላን አይደለም። እኛም የኢትዮጵያ ኦርቶዶክስ ቤተክርስቲያን ሮሜ ምዕራፍ 8 ቁጥር 34 ላይ የተቀመጠውን ቃል ይፈርዳል ብላ አስቀመጠችው። እኛም እኮ ጨርሷል፣ ይማልዳል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ወንድሞችን በዚህ ጉዳይ ጠይቄያለሁ። እሺ፣ አንደኛ ዮሐንስ መልእክት ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ምን አላችሁ? በአብ ቀኝ ጠበቃ አላችሁ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ይሄ አብ ቀኝ የሚባለው በነገራችን ላይ እዚህ ጋር ግራ እዚህ ጋር position ነው። በቀደመው ክብር አክብረኝ። አሁን ይኸውልህ አብና ወልድ የሚያንስና የሚበላለጥ ማንነት የላቸውም። በግልጽ ልንገርህ ማለት ነው። በቀደመው ክብሩ ኢየሱስ ከብሯል። ስለዚህ አሁን አንዳንዱ ሰው አብ በግራ ቀኝ ምናምን ምናምን እንዲህ ያስባል። Never። ኢየሱስ ክርስቶስ ከብሯል። አሁን position ኑ ላይ ተቀምጧል። ይሄንን እኛም ነው የምናምነው። አደናጋሪዎቹ አሁን ዩቲዩብ አገኘን ብለው ይቆምሩበታል እንጂ እኛም ነው የምናምነው። ከዛ በተረፈ ግን እኛ የምናምነውን በደንብ ስማኝ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄ መጽሐፍ ቅዱስ ይፈርዳል የሚለው ነገር ደሙ ዛሬም ይማልዳል ብላ ነው የምታስተምረው። ያስታርቀናል ብላ ነው የምታስተምረው። በደንብ ስማኝ እንዳትሳሳት። ትውልድን የሚያደናግሩ ነው የሚናገሩት ይሄን ነገር። ዛሬም ኃጢአት ብንሰራ የኢየሱስ ክርስቶስ ደሙ ያሰርይልናል ብለው ነው የሚያምኑት። ነገር ግን ዛሬም ኢየሱስ አይሰቀልም። በእኛ ይሰቀላል እንዴ? የዛሬ 2000 ዓመት ተንጠልጥሏል፣ ተፈጸመ ብሏል። እሺ፣ ሁለተኛ ጥያቄ ኦርቶዶክሶችን እንጠይቃቸዋለን። በዚህ ጉዳይ ላይ ጠይቀናቸዋል። እሺ፣ ይሄ ነው የዮሐንስ ወንጌል ደሙ ነው ኃጢአት የሚያሰርየው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ጸበል ነው የሚያሰርየው ብላ አታስተምርም ኦርቶዶክስ ቤተክርስቲያን። በደንብ ስማኝ። ኃጢአትን የሚያሰርይ ዛሬም የኢየሱስ ክርስቶስ ደም ነው ብላ ነው የምታስተምረው። ለዚህ ነው አሁን አናነሳውም። መንበረ ታቦት ወይም ታቦቱ የክርስቶስ ስጋና ደም ምንድን ነው የሚለውን ነገር ስታይ ብዙ አተረጓጎሞች እናያለን ማለት ነው። አሁን ማደናገር የለብንም ትውልዱን ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስታስተምር ለሌሎችስ የሚል ጥያቄ እንጠይቃለን። በአብ ቀኝ ይማልዳል የሚለውን ጥያቄ ለምሳሌ ሙስሊሞች ወደ ጌታ ሲመጡ፣ ያው ሙስሊሞች ኢየሱስ ክርስቶስ አምላክ አይደለም ለነሱ፣ ነብያቸው ነው፣ አልሞተም ይላሉ። እኛ ደግሞ ሞቷል እንላለን። ስለዚህ basic የምንለያይባቸው ወደ 7-8 point ኦች አሉ ከእስልምና ጋር ማለት ነው። ቁጭ ብለን የማንደራደርበት ማለት ነው። ለምሳሌ ሰው ሲወለድ እስላም ሆኖ ነው የሚወለደው። ስለዚህ የውርስ ኃጢአት የሚባል ነገር የለም ብላ ነው እስልምና። ስለዚህ ይሄ የውርስ ኃጢአት ለገባው ሙስሊም፣ ኃጢአተኛ ነኝ ብሎ ላመነ ሙስሊምስ ዛሬ ማን ነው የሚያስታርቀው? እንዴ ገብቷል። ኢየሱስ ክርስቶስ ተቀምጧል። ደሙ ትኩስ ነው የዕብራዊ ጸሐፊ እንደሚናገረው። ስለዚህ አተረጓጎሙን ለጡዘት መጠቀም የለብንም። እኛም የምናምነው ኢየሱስ ክርስቶስ በግልጽ አማርኛ ያማልዳል፣ ደግሞም ይፈርዳል። ይፈርዳል ብለን ነው የምናምነው። መጥቶ ይፈርዳል ብለን ነው የምናምነው። እሱ ፈጽሞታል ብላ ታምናለች። ነገር ግን point ልትይዝልኝ የሚገባው የማማለድን ስራ እንዲምታታ አያስፈልግም። ገባህ አባባሌ? እሺ፣ ለዛ ለማዕከላዊ አማላጅነት የተቀበላችሁት ጌታ ሕያው ነው፣ ሕያው ነው ብላ ነው የኦርቶዶክስ የምታስተምረው።
ወንጌል አማኝስ ሕያው ነው። ይሄ ይኸውልህ ለአንዳንድ ቁማር ተጠቀሙበት እንጂ አንዳንድ ሰዎች፣ ገባ፣ እውነት ልንገርህ፣ ወደ ቴዎሎጂ ኮሌጅ ስትመጣ ይህን ያህል ቁብ ደፍቶ የምንከራከርበት አይደለም። የሆኑ ከኦርቶዶክስ የወጡ 91 ላይ ንትርክ ተፈጠረ፣ 95 ላይ የሆነ ቪዲዮ ተሰራ፣ ከዛ dialogue ተደረገ ማለት ነው። ወደ ትክክለኛው ነገር ግን ስንመጣ የስላሴ አማኞች አስተምሮ ላይ ለምሳሌ ጨርሶ ተቀምጧል ትላለች ኦርቶዶክስ። በቃ ዋጋ እኛ እንደገና ኢየሱስ መጥቶ ዛሬ ይሰቀላል እንላለን እንዴ? አንልም። እስራኤላውያኖች ገና አልመጣም ብለው የሚያምኑ አሉ። ሌሎቹ ደግሞ ህንድ ሀገር ሄዶ ልጅ ወልዶ ሞተ የሚሉ አሉ። ስለዚህ አፈታቱን ቆም ብለን ማየት አለብን። የሮሜ መጽሐፍ ምዕራፍ 8 ቁጥር 34 ለአጭበርባሪዎች ነው እንጂ ለእኛ basic አይደለም። እነዚህ ጻድቃን እመቤታችን ቅድስት ድንግል ማርያም፣ መላእክቶች የማማለድን ስራ ይሰራሉ የሚለው በቀራንዮ መስቀል ላይ የሞተውን ሞት ያንን ነው የሚሰሩት ብላ ኦርቶዶክስ አታስተምርም። ስለዚህ ታሪክ ማወቅ ትልቅ ነገር ነው። የቤተ ክርስቲያኒቷን አስተምሮ፣ ዶግማዋን፣ ቀኖኗን፣ ትውፊቷን ማወቅ ትልቅ ነገር ነው። እኔ አሁን እኮ አንጣላ፣ በሀሳብ ልዕልና እንሞግት ነው እያልኩ ያለሁት። አሁን አንዳንዱ ደግሞ እንጀራ መብያው ነው። ኦርቶዶክስን ሰድቦ እንጀራ ይበላል፣ ዳቦ ይበላል። ልንገርህ፣ አንዳንዶች በታሪክ ነው የምነግርህ፣ ኦርቶዶክስን ያሰደቡ ሰዎች ሊመለሱ ይችላሉ ወደ ኦርቶዶክስ። ለምን መሰለህ? ቤተ ክርስቲያኒቷን ብዙ ሰው አላወቃትም። ከዛ በተረፈ እኔ የወንጌል አማኝ ነኝ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ዛሬም በአብ ቀኝ ይማልዳል ብዬ እማምነው ደሙ ትኩስ ነው። ኦርቶዶክስም ይሄን ነው የምታደርገው።
አዎ መልካም። ግን አሁን ወደ ጥያቄያችን point እንመለስና ወደ ጥያቄው point ስንመለስ የአንተ አቋም፣ የፓስተር ቢኒያም ሽታዬ አቋም በድንግል ማርያም አማላጅነት ዙሪያ ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን አስተምህሮ ይቀበላል ወይስ አይቀበልም?
ጥያቄውን ነው እየነገርኩህ ይኸውልህ ሩቢ፣ አንድ መሰረታዊ ነገር ልንገር። እኔ ወንጌል አማኝ ነኝ። እኔ ይኸውልህ መላእክት አሁን ይኸውልህ ሰው የሰው ሕያውነትን አምናለሁ። ገባህ? አሁን ሰው ከሞተ በኋላ ምንድን ነን የምንዘምረው? Church አይደለ እንዴ? ከዛ በተረፈ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት እሷ ሕያው ነች የሚለውን ነገር እንደ ወንጌል አማኝን አልቀበልም። ገባህ አባባል? እንደ ወንጌል አማኝነቴ ማለት ነው። ጳውሎስ ሶስተኛ ሰማይ እንዲሄድኩኝ እንዲሄድኩኝ ማለት ነው ብሎ ተናግሯል አይደለ? ጳውሎስ አሁን ስለ እኔ ያማልዳል ብዬ አላምንም። የወንጌል አማኝ doctrine ይዤ ስላለው ማለት ነው። ገባህ አባባሌ? የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ከሞት በኋላ መጽሐፍ ቅዱስ ለዚህ እኮ እውነት እውነት ጭንቅላት፣ ንጹህ ጭንቅላት ያለው ሰው በአልዓዛርና በአልዓዛር በድሃው አልዓዛርና በአብርሃም እቅፍ በድሃው እና በሀብታሙ ባለጠጋ ዘንድ የነበረውን ነገር ታስታውሰዋለህ። ለምሳሌ ሄጄ ለወንድሞቼ ልንገራቸው ሲል መጽሐፍ ቅዱስ በግልጽ ይናገራል አይደለ? ለእነሱ ምን አላቸው አለ? ነቢያቶች አሏቸው። ስለዚህ ምንም ይሄ መሀል ላይ ይሄን ነገር የሚያደርገው ክንውን እንደ ወንጌል አማኝ እመቤታችን ቅድስት ድንግል ማርያም የኔን ጸሎት ይዛ ሄዳ እንትን ያ ብቻ እንዳይመስልህ። እኛ እኮ የወንጌል አማኞች የምናምነው እኮ ስለ መላእክት ጥበቃ ስለ ሌላ ነገር የምናነሳው መሰረታዊ ነገር ሆኖ ከእግዚአብሔር መልእክት ይመጣልናል። መልእክት ይመጣልናል። ማንን ልኮ? መልእክተኛ ልኮ አደለ? ይህን እናምናለን አደለ? ከእኔ ግን መልእክት ይዞ ይሄዳል ብለን አናስተምርም። ይሄ ግን የድነት basic doctrine አይደለም በነገራችን ላይ ማለት ነው። ምን ነው አሁን እንነጋገር ከተባለ ሰው ወደ ነብይ ጋር ይሄድ አይደለ እንዴ? ነብይ ነን፣ ለዛውም ነብይ ሳይሆኑ ነብይ ነን የሚሉ ጋር ይኬድ አይደለ እንዴ? ለሆነ ለልመና ለጥያቄ ግን እኔ ጋር የተሻለ ነገር አለ ብዬ አስተምራለሁ። አንደኛ እግዚአብሔር መንፈስ ቅዱስ አለ። አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን። Direct መግባት ተሰጥቶናል። ኦርቶዶክስም ይሄን ነው የምታስተምረው። የእመቤታችን የቅድስት ድንግል ማርያም አማላጅነት ስትል ግን እንድትረዳኝ የምፈልገው ከወንጌል አንጻር ከልመና አንጻር የቤተ ክርስቲያኒቱ ከሰዎች ጸሎት ይዘው ይሄዳሉ ጻድቃን ብላ ታስተምራለች። ዕብራዊ ጸሐፊ ላይ ምዕራፍ 9 ላይ የጻድቃን ጉባኤ የሚል አለ። አንድ ጉባኤን ያነሰዋል በነገራችን ላይ ባለሳሳት እና ከዛ ተነስታ እራሷ የሰራችው ስርዓት አላት። ያ ግን ምንም ከድነት ጋር አይገናኝም። እንዳልኩ ማዕከላዊነትን ለማንም አይሰጥም።
አዎ፣ ይሄ የምልጃው ሀሳብ ሲነሳ ኃጢአታችን እንዲሰረይልን ያደረግነውን ኃጢአት ለቅዱሳን መላእክት ወይም ደግሞ ለቅድስት ድንግል ማርያም ብንጸልይ አዎ፣ ወደ እሷ ጸልየን ከዛ እሷ ብትማልድልን ኃጢአታችን ይሰረያል ተብሎ ይታመናል በኦርቶዶክስ እምነት።
ብንነግራት።
ስለዚህ ይሄኛው ነው እያነሳን ያለ ነው። ስለዚህ እኛ ስንጸልይ መጸለይ ያለብን ወደ ቅድስት ድንግል ማርያም ነው ወይስ ደግሞ ወደ ክርስቶስ ነው የሚለውንም ሀሳብ እናነሳለን። ግን ይሄ የምልጃዋን ሀሳብ ለመቋጨት ያህል፣ ምክንያቱም to the point በምፈልገው ልክ አልመለስክልኝም እኔ።
እሺ ንገረኝ።
ስለዚህ ያንተ እምነት አጭር አምነዋለሁኝ ወይም ደግሞ አላምነውም የሚለውን ቃል እንድትነግረኝ ነው የምፈልገው። አሁን ባነሳነው ጉዳይ ላይ በእመቤታችን ቅድስት ድንግል ማርያም ምልጃ ታምናለህ ወይስ አታምንም?
ነገርኩ እኮ፣ እኔ የማምንበት ነገር የለኝም እኮ አልኩ። በዚህ እኮ ኦርቶዶክሶች እኮ አይቀየሙኝም። ነገር ግን አሁንም ለማደናገር ትውልዱ ላይ ኦርቶዶክሶች የእመቤታችን የቅድስት ድንግል ማርያም አማላጅነት ብለው የሚያደርጉት ማዕከላዊነትን አይደለም፣ አራተኛ የስላሴ አካል ነች ብለው አያምኑም። ተረዳኸኛል አባባሌ? ከዛ በተረፈ ግን address አድርግልን፣ መልእክት አድርሽልን ብለው ይጸልያሉ። እኔ ግን born again ክርስቲያን ነኝ ብዬ ብቻ አይደለም ማምነው የምመጻደቀው፣ እነሱ ዳግም የተወለዱ ናቸው ብዬ ነው ማምነው። በነገራችን ላይ ማለት ነው። ለምሳሌ ይህ አይነት በእስራኤል ባህል ነበር ወይ? ይህ አይነት ነገር በሊቀ ካህናት ነበር ወይ? በነገራችን ላይ ሊቀ ካህናቱ ምን እንደሚሰራ ታውቃለህ? ምን ነበር የሚሰራው? የአንተን ኃጢአት ይዞ ወዴት ይገባል?
ወደ ቅድስተ ቅዱሳን።
ይህንን የምታያይዘው ነገር አለ፣ እሷ የምታነሳው ነገር አለ። አሁን እኔ እናንተን የሚያስማማን ማዕከላዊ የሚለው ቦታን የኢየሱስ ክርስቶስን ዋጋ ለእመቤታችን ቅድስት ድንግል ማርያም ከሰጡ ኦርቶዶክሶች ስህተት ናቸው እንላለን። አልሰጡም። ከዛ በተረፈ ግን ልጨክንልህ፣ አንዱ ለአንዱ ይጸልይ ይላል። አየህ፣ ጥያቄ በጠማማነት ጠማማ መመለስ ይቻላል። እንደ ኢየሱስ ክርስቶስ አንዱ ለአንዱ ይጸልይ ይላል አደለ? ለምንድነው አንተ የምትጸልይልኝ ለእኔ? ለምን ነው የምትጸልይልኝ? እግዚአብሔር ስለሚሰማህ አደለ? ይሰማታል ተብሎ ይታመናል። ሰው ከሞተ በኋላ ሕያው ነው የሚል አስተምሮ አለ። ይህን ደግሞ የሙታን ትንሣኤ የለም ተብሎ ደግሞ በመጽሐፍ ቅዱሳችን የሚያስተምሩ አሉ። ገባህ አባባሌ? ስለዚህ እኛ እመቤታችን ቅድስት ድንግል ማርያምን በመጽሐፍ ቅዱስ በሚናገራት ልክ እናከብራለን። አሁን እነ እዩ ጩፋ እንደሚሉት አይደለም፣ በፍጹም። ስለዚህ አሁን አንዱ ለአንዱ ይጸልይ የሚል ቃል አለ። ትጸልያለህ አይደለ? በህይወት ሆነ ማለት ነው። ካቶሊኮች ይሄን ያምናሉ፣ ኦርቶዶክሶች ይሄን ያምናሉ። ሰው ከሞተ በኋላ ሕያው ሆኖ ይንቀሳቀሳል። እንኳን አንተው ቡዲዝም፣ ሂንዱዝም ሰው ከሞተ በኋላ ትንኩሼ ምናምን ሆኖ ይመጣል ብሎ እኮ ያምናል። ገባህ አባባሌ? ስለዚህ እነዚህ አገልጋዮች ከሄዱ በኋላ ስራ አላቸው ብለው ያምናሉ። ስራው ግን ምን ልል ነው? ደብዳቤውን እኔ ላደርሰው፣ ደብዳቤውን በረከት ያደርሰው እንደማለት ነው ማለት ነው። ገባ? ደብዳቤውን እኔ ላደርሰው አልኩኝ። እኔ ራሴ አደርሳለሁ። እንዳልኩ በማስታረቅ ስራ ውስጥ ያለማንም ማዕከላዊነት ነው ማዕከሉን የጨረሰው ይህን ነው። ስለ ጸሎቶች ሲታሰብ ግን ይሄንን ነገር ኦርቶዶክስ ታምናለች፣ በእመቤታችን ካቶሊክ ታምናለች። ለምኝልን፣ ከልጅሽ ለምኝልን ሕያውነቱን ጳውሎስ ለእሷ ብቻ እኮ አይደለም ለብዙዎች ላገለገሉ አዛናችሁ ብለው ማለት ነው። ስለዚህ ይሄንን ሰከን ባለ የቴዎሎጂ አስተምሮና የታሪክ ነገር መወያየት ነው እንጂ ለድርድር መቅረብ የለበትም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ዳግም የምነግርህ ማዕከላዊ በሚለው ላይ ማርያምን አስገብታ ከሆነ እኛ እንቃወማታ፣ አታስገባም። አየህ፣ አደናጋሪዎቹ እሱን ነው። ቅድም እንዳልኩ ነው። ታቦት ይሉንና የብሉይ ኪዳን ታቦት ከኋላቸው አስቀምጠው የክርስቶስ ስጋና ደም ማዘጋጃ ነው ብለው ሲናገሩ እሷን አይነኳትም። የአዲስ ኪዳኗን ታቦቱንም አላዩትም በነገራችን ላይ። ስለዚህ ይህንንም ስንፈታ ረጋ ብለን መፍታት አለብን። አንተ ለእኔ ትጸልይልኛለህ። የሞተችው እናቴ በጌታ ከሆነች እባክሽ ለምኝልኝ ብዬ ብለምናት እናቴን ትለመናለች። ሕያውን አደለ? የሞቱ ሰዎች ይመለሳሉ ብለን እናምናለን። ሕያው ነን፣ ወደ አባቱ ሄደ አደለ ብለን የምንዘምረው ወደ አባቱ ሄደ። ይሄ በግልጽ የምነግርህ ምንም የሚያባላን ይሹም አይደለም ለቁማር ካልሆነ እንዳልኩ ማዕከላዊነቱን ኦርቶዶክስ ወስዳብን አታውቅም። እንዳልኩ ረድኤታቸው ይድረሰን በረከታቸው ይድረሰን ምናምን ብለው የሚያደርጉት ነገር እኔ እንዴ እኛ የሞቱ ሰዎችን ይኸው ማክበር ጀመርን አይደለ እንዴ? ቀብር ስርዓት ጀመርን አይደለ እንዴ? ድሮ የምንኮንነው ማለት ነው። ስርዓት እኮ እየወረስን እኮ ነው ያለ ነው። 40ና 80 ምናምን ነገር የሚለውን ነገር እኮ አሁን አንዳንድ እኮ እኛ እኮ እያደረግን ነው ባጭሩ ማለት ነው። መታሰቢያ እያደረግን ስላደረጉ ገድል እያወራን፣ እኛም ጋር ገድል እኮ እየተወራ ነው በነገራችን ላይ። ገድሉ ግን evaluate ይደረግ ነው እያልን ያለ ነው። እና አንዳንዱ ጭፍን ጥላቻ ስላለ ነው እንጂ ይሄ ነው። ከዛ በተረፈ ግን እኔ ሰው ከሞተ በኋላ ወደ እኔ መጥቶ የኔን ጸሎት ይዞ ይሄዳል ብዬ አላምንም። ነገር ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን በቀኖኗ፣ doctrine አይደለም ነገር፣ በቀኖኗ ይሄን ትምህርት ብታስተምር፣ መጽሐፍ ቅዱሳዊ ድጋፏን ይዛ ብታስተምር ለእኔ ትልቅ issue አይደለም።
ስለዚህ ትክክል ናቸው ብለህ ነው የምታምነው?
ይኸው ነገርኩ። እነሱ በሚያምኑት ልክ ናቸው። እኔ ደግሞ እንደ ወንጌል አማኝ
አይ፣ እነሱ በሚያምኑት እኔ በማምነው አይደለም። እውነት አንድ አይደል?
No፣ አሁን እኮ መልስ እኮ ሰጠሁ እኮ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ጉዳይ የራሷ ቀኖና አላት። ይሄ እንግዲህ አሁን በገባኝ ነው አይደለም የምንረዳው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን doctrine ኑ አይደለም። አየህ፣ doctrine ሊያባላ የሚገባው doctrine ነው። ስርዓት ይቀየራል በነገራችን ላይ፣ አስተምሮ ይቀየራል በነገራችን ላይ። ገብቷል አባባሌ? በሚቀያየር ነገር እኔ ከሰው ጋር እንትን አልልም። ስለዚህ የምታደርገውን ነው እኔ እያብራራሁልህ ያለሁት። እሷ ድሮ እኮ እናስተምራለን ደህንነት ምናምን ሰዎችን ስናስተምር እኮ እኛ ከእግዚአብሔር ጸሎት የሚላኩ መላእክቶች አሉ ብለን እናስተምራለን። ከኛ ግን ጸሎት ይዘው የሚሄዱ የሉም ብለን እናስተምራለን። አለቀ። ያ conclusion ነው። ኦርቶዶክስ ደግሞ ይዘው የሚሄዱ አሉ ብላ አስተማረች። ገባህ አባባሌ? ይዘው በሚሄዱ ላይ እኛ ምን ያጣላናል? ይዘው የሚሄዱበት አድራሻ ሌላ ቦታ ካልሆነ ማለት ነው። ገባህ አይደል አባባሌ? ይሄን ነው። ይሄ basic doctrine አይደለም። በነገራችን ላይ basic doctrine አይደለም። በ basic doctrine አንድ ወዳጄ እንደሚናገረው አንድ ነን፣